ሩታ የፍች እንግዲህ ወረቀት ፍች ልፈታ ብላ ያው የፈረደበት ማርክ ወንድማችን ማለት ነው ይዛ መጣች። ፍች እኔ ከእንግዲህ ከአብርሽ ጋር መቀጠል አንችልም፣ ልቤ ቆስለዋል፣ ልቤ ተቃጥለዋል፣ የሆነ ያይሆኑም አሁን ይተዋል ያልኩት ነገር ተደጋግሞ የሆነብኝ ነው እና በጣም ተቃጥያለሁ እና እኔ ፍች ነው የምፈልገው፣ ሌላ ምንም ነገር በሱም 5 ሳንቲም አልፈልግም ብላለች። ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ? አሰላሙ አለይኩም ረህመቱላሂ ወበረካቱ። የቻና ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በዚህ ስትርፍርፍ ይበልልኝ። ሰላም ሰላም ክርስቲያኖች እንዴት ናችሁ? ባላችሁበት አላህ ይጠብቅልን። ለቤቴ አዲስ ሆናችሁ subscribe፣ like፣ comment፣ share እንደው ሀሳብ አስተያየታችሁ comment ላይ በማስቀመጥ ቤተሰብ ሆኖ ተቀላቀሉ። እንደውን ትታረቅ ወይም ደግሞ እውነትም ፍች ይምጣ ይፋቱ የምትሉት ሀሳባችሁን አስቀምጡ ማለት ነው። በጣም ከባድ ነው ትዳር ማለት ነው። ላይ ደግሞ አርግዛ በጣም ከባድ ነው ነገሩ። ወደ የከረረ ነው የሚሄደው፣ ወደ እንትን ይላል ሲባል ጭራሽ እየጨመረ እየጨመረ እየበዛ ነው የሚሄደው እና በጣም ብቻ የሚያስከፊ ጊዜ ነው አሁን ጊዜ ያሉበት ሰዓት ማለት ነው። እንግዲህ ሩታ በቃኝ ከእንግዲህ ብላ እንግዲህ ማርክን ዛሬ ጠርታ ያው እንደተለመደው ማርክ ታውቃላችሁ ያስታርቃል እንጂ እሱ አያጣላም። በነገሮቹ ላይ እስካሁንም ድረስ ሴቷ ተሷ ጎን መሆኑን እናውቃለን። በዚህ አይነት በጣም ነው ማርክዬ የኛ ወንድም ማለት ነው። በጣም እናመሰግናለን። ያንተ ሚስት ታድላለች፣ አንተ የደረሳት ሚስትህ ማለት ነው ታድላለች ማለት ነው። ያቺ ቆንጅዬ ሚስትህ ማለት ነው። እውነት ታድላለች። ለምን በጣም ጥሩ ልጅ ነህ። እንግዲህ ሰው የሆነ ነገር የማይቀየር የለም እንዳትቀየር እንጂ አላህ በመሀላችሁ ምንም አያምጣባችሁ እንጂ በጣም እስካሁን ድረስ እንግዲህ ጥሩ ነገር ላይ ናችሁ ያላችሁት እና ምን ልላችሁ ነበረ ዛሬ ጠርቷት ጠርታ መጣች። ሁለቱም እንግዲህ ሌላ ማንም የለባቸው ማርክና ሩታ ናቸው። ሩታ እንግዲህ ታውቃላችሁ የተፈጠረው ነገር በዓል መሆኑ ሳታሳልፍ እንደ ሚስትም እንደ እንትንም ሳትከበር ምን ሳትል እላይዋ ላይ ሴት ቀያይሮ ያመጣ እንዴት እንደሚያደርጋት አይታችኋል ማለት ነው። እናንተም ሴት ናችሁ፣ ነገ በኔ በሉ። አንዳንዶቻችሁ አላችሁ እሷ ስላየች ተቃጠለች፣ ቆንጆ ስለሆነች እሷ ሩታ ምን ያንሳታል? ሩታ ቆንጆ አይደለችም እንዴ? ከቁመቷ ከስጋዋ ከምኗ ዋና የሰው ልጅ አስተሳሰብ ነው። እናንተ ምሽ መልክ ታያላችሁ። መልክ ምንም አያደርግም እኮ ሸቀጣ ሸቀጥ መልክ ምን ያደርጋል? ዋና የሰው ልጅ እኮ ዋና አስተሳሰቡ ውስጡን ምን አይነት ሰው እንደሆነ፣ ምን አይነት ሀሳብ እንዳለው፣ ምን አይነትስ ነገር እንደሚወስን አነጋገሩ፣ የሰው ክብር ያለው ሰው ነው ዋና ሰው የሚፈለገው እንጂ ምሽ ላዚም እንደዚህ እንትን ተብሎ መልክ ነው። ማንም ሜካፕ ተቀብቶ እኮ ማንም ቆንጆ ሊሆን ይችላል። እና ማንም ሰው ቆንጆ ሊሆን ጥሩ ሊሆን ይችላል። ግን ዋና የሰው ልጅ ማለት ነው መልክ አይደለም። እውነት መልክና ሰው እኮ ተካሜራ ካሜራ ላይ ሰው ማያየው ይመስላል፣ ግን ብዙ ነገር ነው የምታዩት ማለት ነው። ከካሜራ ጀርባው ላይ ብዙ ነገር ነው የምታዩት ማለት ነው። አሁን አብርሽና ሄልማት የሚያደርጉት ነገር ጥሩ ነገር አለ አይደለም የሚያደርጉት ማለት ነው። በተለይ አብርሽ ጥሩ ነገር አያደርግም። የሚያደርገው ድርጊት የሚያደርጋቸው አረካት ጥሩ ነገር አለ። ይሄ ታዲያ እውነቷ ነው። ልጅቷ ልትወስን ያደርጋታል፣ ልትወስን ያደርጋታል። እንዴ ሩታ እኮ ብዙ ነገር የሚጠብቃት ልጅ ናት። ብዙ ነገር እውነት ምን እንደዚህ በአሁን ሰዓት እንደዚህ ስላየሃት አይደለም ማለት ነው። አሁንም ምንም አልሆነችም። ልጅ ያላ ጸጋ ነው። አዎ የፈጣሪ ጸጋ ነው። ልጇ ነው፣ ታሳድጋለች። እንደው እንኳንም ዲቃላ አይደለም በአንተ ነው የተወለደ። ዲቃላ ቢሆን ወይም ልጅ የኔ አይደለም ብትል ብልሃታል። ግን ያው ትግስት ስላላት ትግስት ይዛለች፣ ዝም ብላለች ማለት ነው። እና ልጇ ናት፣ ታሳድጋለች። ምንም አትሆንም ማለት ነው። እናት አባታ እናቷን አሉ፣ አባቷ አሉ፣ ወንድሞቿ አሉ፣ እህቶቿ አሉ። እንደዚህ ወገን አላት። ምንም አትሆንም ማለት ነው። ግን ይብላኝ አንተ ማለት ነው። እውነት በጣም ነው የምታሳፍር ልጅ ነህ። በጣም የዚህ ያክል የምታደርሳት ልጅቷ ሰው እርጉዝ ነው ሰው ይንከባከባል እንዳለች እውነት አንድ ቀን እንኳን ምን አማረሽ እንኳን አላለኝም አለች። ምን አማረሽ? ምን ላይ ነው ያለሽው? አንድ ቀን ደውሎልኝ አያውቅም አለች። እስቲ የዚህ ልጅ ጨካኝነቱ ማለት ነው እናንተ የበዓል ቀን ሊያናድዳት ሲል እንደዚህ ሊያቃጥላት ሲል ብቻ ደወለላት። ይሁ ብቻ ማለት ነው። የሚገርም ነገር ነው እውነት አሳዘነችኝ። እውነት እኔ ሁሌ እንዳሳዘነችኝ ነው እች ልጅ ማለት ነው። እና የሚካሄደው ያለው ነገር እውነትም የሚያምር ነገር ጥሩ የሆነ ነገር የለም ማለት ነው በውስጡ ማለት ነው። በቃ ሁሉም ዝብርቅርቅ የሆነ የሚያስጠላ የሆነ በቃ ፍቅር የሌለው ሰላምታ የሌለው ትዳር የእነሱ ትዳር ማለት ነው። እውነት እረፍት የሌለው ትዳር፣ ብስጭት፣ ጨጓራ በሽታ እንዲህ ይሄን ቤታቸው ውስጥ ስንት መድኃኒት አለ ይሆናል። ይህኔ ገዝተው ገዝተው ያስቀመጡት ማለት ነው። ሰው አያውቅም እንጂ በውስጣቸው እንግዲህ አላህ ነው የሚያውቀው። እንዴ እናንተ እንደዚህ ሰው ጨጓራ እየተቃጠለ እንደዚህ እያቃጠላችሁ ማለት ነው። እንኳን ሩታ እኛም ተቃጥለናል። እውነት እንኳን ሩታ የደረሰባትን ተውና እኛ እንደረሰብን ተቃጥለናል። እንደዚህ አይነት መልኩ ደግሞ አንጠበቅንም ነበረ። እዛ ጊዜ እንግዲህ አረገዘች ሲባል አሻንጉሊትህን አቅፈህ እንግዲህ እያለቀስክ ሽሩሩ እያልክ ወይኔ ልጄ መጣ ምናምን እያልክ እንግዲህ ያዙኝ ልቀቁኝ ብለህ ነበር። ከዛ በኋላ ምን አገኘህ? እንደዚህ የምትሆን ልጅቷ ማለት ነው። ብቻዋን ተከራይታ የምትወጣበት ምክንያት ምንድን ነው? እሷንስ አንተስ ብቻህን ወጠጤ የእነዚህ የማይሆኑ ወጠጤ ስብስብ አድርገህ እንዴ እንደ ማርክ ሰው አንድ ሰው አሰበስብም እንዴ? እነዚህ የማይሆኑ ለሰው አንድ እርቅ የሌላቸው ሆዳሞች ሰብስበህ ዝም ብለህ ወዲህ ወዲህ ከምትለው ማለት ነው። እነሱ ምን ያድርጉ? ተገዝቶ ነው። ምን ያድርጉ? እነሱ ፍርጃቸው ነው። ምንም እነሱም ላይ ፍርድ መፍረድም አይቻልም እኮ አሁን ሰው ላይ መፍረድ ራሱ ከባድ ነው በጣም ማለት ነው። እንዴ በጣም የሚገርም ነገር ነው። እንግዲህ አሁን ሰለቻት በቃ ልጅቷ ታገሰች ታገሰች፣ ስንቴ ስንቴ ነው የታገሰችው? እስቲ እዩት እናንተ ራሱ ማለት ነው። ስንቴ ለመታረቅ ለመመለስ ወደ ለማስተካከል ሞክራለች፣ አልሆንላትም። እች ልጅ የባሰ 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 በቃ ልቧን ያደማት ነው የመጣችው እች ልጅ ማለት ነው። ማርክ ራሱ ዛሬ እውነቱ ተናግረዋል። ከእንግዲህ እኔ ፍላጎቷ የፈለገችው ትሁን፣ እኔ ነኝ እስካሁን ድረስ አስሬያት ቁጭ ያልኩት። የተፈጠረው ነገር ጥሩ ነገር አይደለም። እውነትም እዛ ቀን የበዓል ቀን እኔ ብኖር ይሄ ነገር ሁሉም አይፈጠርም ነበረ። እኔ አለመኖርቴ ጥፋተኛ ነኝ። እኔ አብራችሁ በደስታ ታሳልፋላችሁ ብዬ አበሻ ቀሚሴን አምጥቼ ስጦታዬን ሰጥቼ እውነት በአማረን ልክ ታሳልፋላችሁ ብዬ ነበረ። እኔ ባለቤቴን ይዤም እኮ መጥቼ ከእናንተ ማሳለፍ እችል ነበረ። ግን ሁለታችሁ እንደፈለጋችሁ እስቲ እንትን በሉ ብዬ ነው ለቅቄላችሁ የነበርኩት። ግን ይሄ ነገር እኔ አለመኖሬ እኔ በጣም ጥፋተኛ ነኝ። እኔ ብኖር ደግሞ ይሄ ነገር እንደማይፈጠር እርግጠኛ ነኝ አለ። እውነት ነው፣ አይፈጠርም ነበር። ሩታ ሳትመጣ ማንም አይበላም ነበር። ማንም አይጀመርም ነበረ። ማንም እነሱ ላይ አንድ ደህና ሰው አለመኖሩ ለዚህ ያበቃት ማለት ነው። እቺ ልጅ ለዚህ ያበቃቸው ማለት ነው። እሱ እኮ ውስጡ እኮ ይፈልጋታል፣ ይወዳታል። በጣም ነው የሚወዳት በጣም ማለት ነው። ብዙ ፈትነሃታል እቺ ልጅ ማለት ነው። እንግዲህ ያንተ ያለ ፍቅር አይተሃል ማለት ነው። አይተሃል ያላት ፍቅር ማለት ነው። እቺ ልጅ ማለት ነው። እንዲህም ያሰቃየሃት ተሴት ተሻሽታ የመጣ እርጉዝ ሴቷ ጋር እየተኛ ተማንም ሴት ጋር እየተሳምክ የመጣ እሷን መጥተ እየሳምክ ማንም ሴት ያሸህበት እጅ ተሷ ጋር መጥተ እሷን የነካህባት ችላሃለች ማለት ነው። በቃ አሁን ደግሞ ይሄ ነገር ሊበቃ ይችላል ማለት ነው። እንዴ በቃ እሷ ፍች ነው ፈለጋት። ፍታት፣ ፍታት፣ ፍታት። በቃ ነገ ስጣት፣ ፍርማዋን ስጣት፣ ስጣት። እስቲ ነገ የሚያጋጥምህ እናያለን። ስጣት። ነገ ቅጥቅጥ አድርጎ ያለህን ሙጭጭ አድርጎ ሪታ ያመጣችውን ንብረት ሙጭጭ ሙጭጭ አድርጎ እንዲህ ድብርቅ አድርጎ እሽት አድርጎ የሚበላ ሰው አይደለም የምትፈልገው። እንደዚህ አይነት ሰው ታገኛታለህ ማለት ነው። ሪታ ግን የትና የት ደረጃ እንደምትደርስ ቁጭ ብለህ ትቃጠላታለህ ማለት ነው። አዎ ትቃጠላ። እኔ አሁንም ከሆነ ከሩታ ጎን ነኝ። ብዙ ጥፋት አይቼበታለሁ አብርሽናል። በነገራችን ላይ ሩታ አይፈረድባትም። ብዙ ነገር ችላለች ይቺ ልጅ ማለት ነው። እንዲህ ማን ሲሆን ነው እናንተ እንዲህ ተሻሽተው እንዲህ እየተሳመ እንዲህ እየተላሰ እንደዚህ በቃ እንዴ ነሽና የሰውየው ልጅ ክክክክክክክሽ ወይ ዘንድሮ ወይ መቃጠል ወይ መቃጠል። እኔ በስንቱ ልቃጠል? እሺ በስንቱ ልቃጠል? አቃጠላችሁኝ እኮ እውነት እንዲህ ምን እውነት በጣም ነው ያቃጠላችሁኝ። እንዴ ይቺ ልጅ እውነት ኧረ ተው፣ ኧረ ተው አብርሽ ተው። እንዴ ስም ቆንጆ ስም ተፈጠራለህ። የውስጥህን ግን ማን ያውቀዋል? እባብ ነው ወላሂ። ውስጥ ግን እኔ በፊት ዝምተኛ በቃ ምንም አይል አይናፋር በቃ ማንም ሰው እንትን ማይል ይመስለኝ ነበር። ለካ አገር አንገት ደፊ አገር አጥፊ መንገድ ጠፊ ነው የሚባለው። አገር ደፊ አንገት ደፊ አገር አጥፊ። አዎ እውነት በጣም ነው የምትገርም ልጅ ነህ። በጣም በጣም የምታሳፍር ሰው ነህ ማለት ነው። አብርሻ ዛሬ እዚህ ድረስ ሪታን እንደዚህ ታደርሳታለህ ብለን አላሰብንም ነበረ። እውነት እሷ እኮ አለች በችግሩ ጊዜ አብሬ ሁኜ አሁን የዚህ ሲደርስ ሰው አጥቶ ማያገኝ የለም። አሁን የዚህ ሲደርስ እኔ እንዲህ ያደርገኛል ወይ ብላ በቃ ዋና በቃ እውነት እያለቀሰች ነበረ። እውነት በጣም ነው ያሳዘነችኝ ማለት ነው። እውነት ነው ሰው በችግሩ ጊዜ አብሮ ሆኖ ማለት ነው። እች ልጅ አንተ ስትገናኙ ጫት ቃሚ ነበርክ። ጫት ቃሚ፣ ሰካራም፣ በረንዳ ዳሪ፣ ዱርዬ እንደ እንትን እንደዚህ ቅጭጭ ብለህ ራሱ የምትመስል ነበረ። የሆነ እንደ ሱዳኖች ማለት ነው። እንደ ሱዳኖች ሶማሌ ነው ሱዳን አንገታቸው ልክ ብለው እንደዚህ ነበር የምትመስለው ማለት ነው። ግን እሷ መጥታ ነው ሁሉም ነገር ግርማ ሞገስ አድርጋ አባወራ አድርጋ ቆንጠን በል ሰከን በል ያለች አለባበስህ አስተካክላ አበባልህ አስተካክላ እየሰራችህ እሷ ናት ማለት ነው። አሁን ዛሬ እዚህ ላይ ስታደርስ እንደዚህ መገልበጥህ ግን በጣም ያሳዝናል። በጣም ያሳፍራል። በእውነት በጣም ያሳዝናል። እንዲህ ምን ሆነህ ነው? ምን አስበህ ነው? ቤተሰቦቹ ጥሩ ናቸው፣ ጋሽዬ ጥሩ ናቸው፣ እናት ጥሩ ናቸው፣ እህቶች ሁሉም ጥሩ ናቸው፣ ወንድሞች ጥሩ። አንተ ግን ምን ነው ምን አስበህ ነው እንደዚህ ልጅቷን እንዲህ የምታንከራትታት? የት ትሄዳለች ነው? በቃ አርግዛለች፣ የት ትሄዳለች? ልጇ እኮ ነው እናቴ። ቤተሰብ ያላት ልጅ ናት። ልጇን ታሳድጋለች። ምንም አይፈጠርባትም። በስነ ስርዓት እንደው ታንተ የበለጠ ነው ሰው የሚንከባከባት። በእውነት ሰብ ታንተ የበለጠ አሁን የምትወልድበት ደርሰዋል ታያታለህ ማለት ነው። ብትቀመጥ 15 ቀን ወር ነው ብትቀመጥ፣ ከዛ በኋላ ታያታለህ። ያዙኝ ልቀቅኝ ነው የምትለው። አንተም ደግሞ ኬት ላገኝሽ ብለህ ነው ያቺ ሎምቦጭን የምታወርዳትና ያቺ እምባህን ሚዲያ ላይ የምዘረጠው ማለት ነው። እናያለን ገና ያሳየናል ማለት ነው። አንተ ገና የሚያረግህን ድርጊት እናያለን። የሰው ልጅ አልቴማ የለውም እንዴ ብለህ ብዙ እኮ አድመሃታል። እውነት የአመት በዓል ቀን እኮ ብዙ ነገር ብለሃታል እኮ። እንዴ እኔ ውጪ እኮ ነው ያልካት። እኔ ውጪ ሰው እኮ እሺ ሄራህ እኮ ሄልማትን እኮ ሄልን ማለት ነው ቁጭ አድርገህ በስነ ስርዓት ነው የመከርካት ልጅ ናት። እንደ ቀስ አድርገህ በቃ ተሽኮርኩመህ ማለት ነው። ይህ ወዴት ነው የምትሄጂው? ተኛ ጋር በዓል አሳልፈሽ በስነ ስርዓት እኔ በመኪና የሸኝሻለሁ። አይዶን አረፍ ዋት የሚሄደው ያለው ነገር ማሰብ አለብህ። አንተ አሁን የተናገርከውን አታስበው። ነገ ግን ከካሜራ ላይ ጀርባ የሚነገረው የሚወራው ነገር ማሰብ አለብህ ግዴታ ማለት ነው። ምሽ እንደዚህ መሆን አለብህ የለብህም እንደዚህ አይነት ነገር ማለት ነው። እንደ ልጅቷ የምታደርጋችሁ እውነት የእውነት ለምሰዋ እርጉዝ ሆና መጥታ እበላለሁ ብላ ስትመጣ ሰባዶ ሳህን ጠበቃችኋት እንዴ? ሁሉም ነገር ተነጋግራ ደርስ ጨፍራችሁ ተደስታችሁ በባዶ ቤት ነው የገባችሁ ልጅቷ። ልጅቷ ላታብድ ራሱ ይሄ እንደ መቻነሳት እንደው ስላላበደች ራሱ ማለት ነው። ወይስ በጣም ሙዝ አንስታ ስላልካስ ብትከሳክሳችሁ ጥሩ ነው። አንዳችሁ ላይማ ድምት ብታረጋችሁ ጥሩ ነበር። በሁለት አንዳችሁ ማለት ነው። ወይ ሄርማት ላይ ወይ አንተ ላይ ማለት ነው። አይዋ እንዴ እሷም ደግሞ እንዴ በቃ እኔ ስላለሁ አሳስበሽ እኔ ስላለሁ እንደዚህ ካረገሽ አወጣልሻለሁ፣ ሄድልሻለሁ። ውልቅ በያ ጥርግ በይ። አዎ ውልቅ ጥርግ። አሁን አብርሽ የሚወድሽ መሰለሽ እኮ አንቀረብሽም። እውነት አንቺ ዝም ብለሽ እንደዚህ እንደዚህ ወንዶቹን ተወንዶቹ ጋር ዝም ብለሽ እንደዚህ እየተሻሸሽ የተሻሸሽ ጊዜሽን ጨርሽ ማለት ነው። አዎ አሁን አንቺ ባለትዳር ነሽ፣ እጅሽ ላይ ቀለበት አለ። ለምንድን ነው የእነሱ ትዳር ልታፈቺ እንደዚህ የምትመጪው ማለት ነው? ምንም እንደሌለው ሰውና ምንም እንዳልተፈጠረና ምንም እንዳላረገ ሰው የምትሆኝ ማለት ነው። እንዴ ምን አስበሽ ነው? ትንሽ ትንሽ እንኳን እንትን የለሽም እንዴ? ትዕግስት የለሽም እንዴ? እንዴ በአመት በዓል ቀን እንዴት አንቺ በአመት በዓል ቀን እሺ፣ እነሱ ወንድ ናቸው፣ ሆዳቸውን እንግዲህ አይቆጣጠርም ይሆናል፣ ይርባቸው ይሆናል። አንቺ እጅ ልጅቷ ሴት አለች። እሺ ልጅቷ ሳትመጣ አልበላም፣ ሩታ ሳትመጣ አንበላም፣ ወይም ልደውልላትና የምትለውን ቃል ልስማት። አልመጣም ነው ወይስ እመጣለሁ ነው? ደግሞ ደረሰች ወይስ አልደረሰችም? ግድ ነው። ለምን ዛሬም ይሁን እንጠብቃት ማለት አልነበረብሽም? አንቺ የአብርሽ ጉርሻ ያመልጠኛል፣ እኔ እሷ ከመጣች እና ያጎርሰኝም ሩታ ነው የሚያጎርሳት ብለሽ ቶሎ ብለሽ ሳህኑ ላይ ሳፋው ላይ ዝፍዝፍ አልሽ፣ ቁጭ አልሽበት። እንደ እንትን ነው እንደ አህያ ነው የበላችሁት እንግዲህ። አዎ እንደ ወንድ ጉርሻ ያንን ሲገፋብሽ እንግዲህ እየበላሽ ነበረ፣ የዋጥሽ ነበረ። እውነት በጣም ነው በጣም ባለጌ ልጅ ነሽ። በጣም ተንግዲህ ህይወታቸው ውጪ በቃ ይኑሩበት። ባለ ትዳር መሆናቸውን እወቂ ማለት ነው። ዝም ብለሽ እቃ በቃ አትጫወቲ ማለት ነው። እንዴ ስርዓትሽን ያዢ ማለት ነው። ልጅቷ ትኖርበት በቃ ልጇን ትውለድ ታሳድግበት፣ ቤቷን ትየበት። እሷም በቤት ሆና ትቀመጥ፣ እሱም አባወራ ሆና ይቀመጥ። የቤተሰብ ጦስ አትሆኑባቸው። እንዲህ ምን አይነት ነው? ልጅቷ ተፋትታ አንቺ የምታገኛለሽ፣ አንቺ ልታገቢው አሁን ልጅቷ ተፋትታ በቃ እሷ ልፋታ ብላለች። በቃ ምንም አንፈልግም ተሷ 5 ሳንቲም አንፈልግም ብላችሁ በቃ ፍቺ ነው የምፈልገው አለች። ታዲያ ይሄ ደስ ይልሻል? ያስደስትሻል? እና ቤተሰቦቼ እንግዲህ እውነት የተፈጠረው ነገር በጣም ነው የሚያስጠላ፣ የሚከብድ፣ የሚደብር ማለት ነው።
እንዳያችሁት ማለት ነው። እንግዲህ ወላሂ በጣም ነው ይሄ በባንክ ቤት ነው የተለቀቀው ይሄ ቪዲዮ ማለት ነው። ሩታ እንግዲህ ፍቺ ነው የምፈልገው፣ በቃኝ፣ ታግሻለሁ፣ ከእንግዲህ በቃኝ ብላለች። እንግዲህ ማርክ ጥራልኝና እኔ ፍቺ ነው የምፈልገው፣ አንፈልግም፣ ተሱ 5 ሳንቲም አንፈልግም፣ በፊት ያለበትና አሁን ያለበት እየው አለች። ግን አሁን ላይ እንደዚህ ሲደርስ እኔ ምን በላሽ ምን ጠጣሽ እንኳን አይለኝም እና በቃ ትቶኛል። እንደው የበዓል በስንት ቀን የበዓል ቀን ብቻ ነው የደወለልኝ፣ ደውሎልኝም አያውቅም። እዛ ቀን ብቻ ነው እሱም ሲያስቸኩለኝ ተሎ ነይ ተሎ ነይ ብሎ 30 ደቂቃ እንኳን መጠበቅ አቃተው። እኔን 15 ደቂቃ መጠበቅ አቃተው። 15 ደቂቃ እንኳን የትንሽ ጊዜ እንኳን ልጠብቃት አላለኝም። አውቆ እኔን ለማናደድ የእሱ ብሎ ነው የጠራኝ የመጣው እንጂ እውነት በዓል ላከብር ብሎ አይደለም የጠራኝ አለች። እንግዲህ ቤተሰቦች ያላቸው ሀሳብ አስተያየት እንግዲህ ይለያዩ ወይስ ደግሞ ይታረቁ የምትሉ comment ላይ ያስቀምጡ። በሌላ ደግሞ እስከ ስንመጣ ድረስ መልካም ቀን ይሁንላችሁ። Bye bye።